አየለ፣ እንዴት ነህ? እባክህ እንዴት ነህ?
ሰላም ነህ? እንዴት ነህ?
Welcome, welcome እያለሁ ተቀመጥ።
በጣም እሺ።
እሺ አቶ አየለ፣ የሚጠጣ ምን ላምጣ?
No, thanks ከቤ፣ flight ኤ ከሰዓታት በኋላ ስለሆነ ሄጄ መዘጋጀት አለብኝ።
No፣ ለድላችንማ ጽዋችንን ማንሳት የግድ ነው።
Alright፣ እሺ። ጥሩ መደበቂያ ነው። መቼም ሚስትና ልጅ አያውቁትም።
እንኳን ቤቴንና እኔን ራሱ መቼ ያውቁኛል። አቶ አየለ ዘገየሁ አይደለ? ለድላችን።
በረዶ ማግኘት ይችላል።
Sure. ዘገየሁ አይደለ?
Thank you ከቤ።
No፣ ችግር የለም፣ ችግር የለም። Cheers። ለድላችን። ለጨጓራ ፍቱን መድኃኒት ነው።
ለእኔ በቆፈርከው ጉድጓድ ራስህ ገባህበት። ስግብግብ ከሃዲ ነህ።
የት አባ ነው ያደረገው? አንተ የተረገምክ! ከበሩ በስተግራ 3 እርምጃ። አይ አርክቴክት ነገር፣ አባቴ ሙት ደደብ ሬሳ ነው። እንደ ቀላል ነገር ኪስ ውስጥ ታደርገዋለህ። ለነገሩ አታስብ፣ አርፈህ ሲኦልን አጣራ። ይህን ጉዳይ ልጆቻችን ይፈቱታል።
Hello፣ ሁሉን ነገር ጨረስክ? ፓስፖርቱንም? በጣም ጥሩ። እሺ፣ እሺ፣ ሄጄ እጠይቀዋለሁ። በሰላም እንደሚያልቅ ተስፋ አለኝ።
ወይ የኔ ፍቅር ጨርሻለሁ። እሺ።
ገና ነኝ፣ ጥቂት ቀናት ይቀሩኛል አላልሽኝም?
አዎ፣ አሁንም እኮ ለ checkup ነው የሚሄደው።
ሰራተኛ ሳታገኝ አልቀረሽ።
ፈጣን ነች።
ስራዋን ስትጨርስ ፊልም እንይ ትላለች። ፊልም በጣም የምትወድ ሰራተኛ
ነቃ ያለች የከተማ ልጅ ናት። ብቻ ቤቱን ባዶ አስቀርታ
ቤቱ ስትል ባለቤቱ ደውሎ ነበር።
መጣ እንዴ?
አይ እዛው ውጭ ሆኖ ነው። ያው እንደተለመደው የቤት ኪራዩን ላክስቱ እንድትሰጥለት ፈልጎ ነው።
እንተዋወቃለን።
ዮናታን እባላለሁ።
ጥሩ ስም ነው። ይህን ነው የምታውቀኝ?
አመታት ሳፈላልግ ነበር።
ለምን ጉዳይ?
አባቶቻችን ያልዘጉትን ምዕራፍ እኛ ልንዘጋ።
ምንድን ነው እሱ?
እሱን ስትወጣ እነግርሃለሁ።
ያም ሆነ ይህ እርዳታዬን ትፈልጋለህ ማለት ነው። ጥሩ። ስለዚህ በዋስ ስታስወጣኝ ግድ ይልሃል።
ጠበቃዬ ሁሉን ነገር ጨርሶልሃል። ነገ ትወጣለህ።
ምን?
የት እንደምታገኘኝ አድራሻዬን ትወዳለህ። አመመሽ እንዴ የኔ ቆንጆ?
አይ አላመመኝም።
እውነት?
እውነቴን ነው።
የህመም ስሜት ከተሰማሽ ዶክተሩ በፍጥነት እንድትመጪ ብሎሻል።
ይግቡ። ኦ መጣ እንዴ? ግባ ግባ፣ ታጠብ።
ምንድን ነው ነገሩ?
ቶሎ ቶሎ ልበስና እየበላን እናወራለን።
ስራ ጨርሰሽ ነው?
ቤቱን መልሰህ ልገዛው ትችላለህ?
ስለምንድን ነው የምታወራው?
ቤተሰቦቹ አውርሰው ስለሞቱት ቤት አንተ ስለሸጥከው።
አንተ ማን ነህ? ቆይ ከኔ ምንድን ነው የምትፈልገው?
የፈለግከውን ነገር ላደርግልህ እችላለሁ። ቤቱን መልሰህ ግዛው።
ባለቤቱ አከራይቶት ውጭ ሀገር ሄዷል መሰለኝ። የሰማሁት እኔ እንደዛ ነው። ደግሞ ከፈለክ ብዙ ቤቶች አሉልን።
ያን ቤት ነው የምፈልገው።
ከኛ ቤት ምን አለ? ቆይ ለመሆኑ አንተ ማን ነህ?
የአባት ወዳጅ ማለቴ አባትና አባቴ ከቢዝነስ የዘለለ የጠበቀ ወዳጅነት ነበራቸው። ለቤተ ክርስቲያን መስሪያ ግብዓት ለመግዛት ወደ እንግሊዝ ሲመጣ እኛ ቤት ነበር የሚያርፈው።
ጎበዝ አርክቴክትም ነበር።
ምን ያደርጋል፣ በምን እንደሆነ ሳናውቅ ህይወቱ አለፈ። አባቴ አንተን የወዳጁን ልጅ መርዳት ይፈልጋል። እኔም እንደዛው።
እንዴት?
ልቀጥር እፈልጋለሁ። በእንግሊዝ ሀገር የንግድ ቤት አለ። አድርግ የምትባለውን ሁሉ የምታደርግ እኮ ነው።
አልገባኝም። ምን ለማለት ነው የፈለገው?
በሴትና በመጠጥ ገንዘብ ማጥፋት እንዲሁም ሌብነትን እንድታቆም ፈልጋለሁ።
አሃ፣ ልትመክረኝ ነዋ የመጣው።
ቤተሰቦች አውርሰው ያለፉትን ያ ሁሉ ገንዘብ አጥፍተህ እቤቱንም እንደሸጥከው አውቃለሁ።
አንተ ማን ነህና ደግሞ ስለ እኔ ምን አገባ?
ልረዳህ ነው የመጣሁት። የአባት ውለታ አለብኝ።
አንድ ሽንቴን ሸንሸን።
እዚህ ብንነጋገር እንደሚሻል አውቃለሁ። ከአሁን በኋላ እንዲህ አይነት ነገር ለማድረግ እንዳትሞክር።
Hello።
Hello።
የኔ ፍቅር እንዴት ዋልሽልኝ?
አለሁልህ። ውሎ እንዴት ነው?
ቆንጆ ነው። ምን ነው ደበረሽ እንዴ?
አይ።
ያማረሽ ነገር አለ? ምን ይዤልሽ ልምጣ?
ምንም፣ አንተ ብቻ ናለኝ።
እሺ፣ እንደወጣሁ ቶሎ እመጣለሁ። ደግሞ ሁለታችሁንም ውድድ አደርጋችኋለሁ።
እኛም እንወድሃለን።
Bye።
እሺ፣ ከኔ ምንድን ነው የምትፈልገው?
ተመልሰህ እንደምትመጣ አውቅ ነበር። ተቀመጥ። የድሮ ቤታችሁ ውስጥ ማን እንደሚኖር አጣርተህልኝ እንድመጣ እፈልጋለሁ። በትክክል አድርገህ የተባልከውን ብቻ ታደርጋለህ። ተግባባ?
እንዴ ቤታችን እንዴ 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 ቀያይሮት አይደል እንዴ? አደሱሽ። ትልቁ ቤትስ አለ። እንዴት ነሽ?
ሰላም።
እንደምን ነሽ? ከቀበሌ ነው የመጣሁት።
አቤት።
ከቀበሌ።
እሺ፣ ምን ልርዳ?
ስንት ቤተሰብ አላችሁ?
አራት።
አራት። አራት። ስንት ወንድ ስንት ሴት?
አንድ ወንድ፣ ሶስት ሴት።
ሴትስ? ሶስት ሴት በአንድ ቤት አልበዛም?
ምን?
አይ እዚሁ ነው እዚሁ ነው። እሺ አመሰግናለሁ።
እሺ።
ቻው። እንትን ተከራይ አለ እንዴ?
የለም።
የለም። ጥሩ። ዘበኛስ?
የለም።
የለም። በጣም ጥሩ። እሺ አመሰግናለሁ።
እሺ ቻው።
ቻው።
ቆይ እቃው ምንድን ነው?
Document እንግሊዝ ሀገር ላለው ድርጅት የሚጠቅም
እና የት ነው ያለው?
ግቢ ውስጥ ተቀብሯል።
ወረቀት ነዋ።
በፕላስቲክ ተጠቅሏል። አባትህ ብልህ ሰው።
እኔ የምልህ ይሄ ሁሉ ነገር ካለቀ በኋላ እንግሊዝ ሀገር ይዘኝ እንደምትሄድ ምን ማረጋገጫ አለ?
ምንድን ነው? ጤና ይስጥልኝ። እናንተን ለመጉዳት ምንም አይነት ሀሳብ የለም። ትንሽ ትብብራችሁን ፈልገን የመጣን። ተነሱ፣ ተነሱ፣ ተነስ፣ ተነስ።
መደንገጥ አያስፈልግም። ልትረብሹ እስካልሞከራችሁ ድረስ ምንም አይነት ጉዳት አይደርስባችሁ። ለጥቂት ጊዜያት እዚህ ክፍል ትቆያላችሁ። መተኛት፣ መነጋገር፣ ሙዚቃ ማዳመጥ እንዲሁም መጨፈር ትችላላችሁ። ግን ለመረበሽ የሚሞክር ካለ የእድሜውን መጨረሻ ለማረጋገጥ ፈቃደኛ ነው ማለት ነው። ተግባባን?
ምንድን ናቸው? እንጃ።
ተቀመጥ። ከእናንተ ሌላ ቤት ውስጥ ሰው አለ?
አይ የለም።
ከአሁን በኋላስ የሚመጣ ሰው አለ?
የለም።
የለም። አራተኛዋ ልጅስ የታባራት?
ኧረ እሷ የቤታችን ሰራተኛ ናት። እናቷ ታማ ሄዳለች።
ለደህንነታችሁ ስትል እውነቱን ብትናገር ይሻላል።
ኧረ እውነቴን ነው እመነኝ። ቆይ ከኔ ምንድን ነው የምትፈልጉት? ገንዘብ ከሆነ
ምን ፈልገው ነው?
አላውቅም፣ ግን አይዞሽ አይዞሽ፣ ምንም አይፈጠርም። እሺ አይዟችሁ፣ ምንም አይፈጠርም። ተረጋጉ።
ሶስት እዚህ ጋር ነው የሚመጣው። እዚህ ጋር ሶስት እርምጃ
ምን ሊያደርጉን ነው?
ምንም አይደለም የኔ ፍቅር። ቁልፍ ቁልፍ
ቁልፍ ወስዶታል።
ቀስ በል እንዳይሰሙ።
ያሉ አይመስለኝም።
ግን እንኳ ይከታተሉናል።
አይዞሽ የኔ ፍቅር፣ እንደዛ አትሁኚ፣ ምንም አያደርጉንም። እሺ
ይበቃል። ከዚህ በላይ ሊጠልቅ አይችልም።
ምንድን ነው?
ወስደውታል ማለት ነው።
ማን?
ምን አውቃለሁ። ከዚህ በላይ ሊርቅ አይችልም።
ግድ የለም እንሞክር፣ የትም አይሄድም።
ወስደውታል ወርቁ።
ወርቅ? አዎ ወርቅ፣
የወርቅ ክምር ቅርሱን ጭምር። ዮናታን
አባቴ ነው አይደል የደበቀው? ቆይ ከየት አምጥቶት ነው? ግድ የለም እንሞክር፣ የትም አይሄድም።
የለም የለም እያልኩ ተረገመ።
እሺ ሌላ ቤት ቀብሮት ከሆነስ?
አባትህ ሞኝ አይደለም። የተከራየበት ቤት ውስጥ ሊቀብሩ አይችልም።
ምናልባት ቦታ ተሳስተ ሊሆን ይችላል።
ለዓመታት ሳጠና የኖርኩት ካርታ ነው። ከበሩ ጀምሮ ልክ ነኝ። ከበሩ ጀምሮ 3 እርምጃ
ብቻ ወይ አሳጥሮ ወይ አስረዝሞ ሊሆን ይችላል።
ልክ ነኝ፣ ልክ ነኝ። ከበሩ ጀምሮ ልክ ነኝ።
በሩ ግን እኮ ተቀይሯል።
እውነትህን ነው?
አዎ የድሮ በር የነበረው በዛ በኩል ነው። ዋናው ቤት ይኸው፣ ከዛ በዚህ በኩል አድርገን ነበር የምንወጣው።
እንደዛ ከሆነ እንሂድ እንሂድ።
አዎ እውነቴን ነው።
አፍጥነው የቱ ጋር ነው? ልክ ነህ። ወደ ስራችን።
እኔ እኮ ቅድም ምን ሆኜ ነው እላለሁ። ማለቴ ስመጣ ግራ ገብቶኝ ነበር ከውጭ።
ማን ነው?
ሰናይት ነኝ።
ሰናይት፣ ሰዎች የሉም እንዴ?
አሉ፣ ውጭ እየቆፈሩ ነው።
እና በሩን ክፈችዋ። ኧረ ሰናይት በሩን በሆነ ነገር ክፈችው። እሺ ቢላዋ አቀብኝ፣ ቢላ አቀብኝ። ኧረ ቀስ በይ ቀስ፣ ሰዎቹ እንዳይሰሙሽ ቀስ በይ። ኑ ቶሎ ቶሎ በሉ ኑ።
ቤተሰቦችን በሰላም ማግኘት ከፈለክ ተመለስ። አንተ የውሻ ልጅ ተመለስ ብያለሁ። አንተ ደደብ፣ ካልተመለስክ ሬሳቸውን ነው የምታገኘው። ነይ ዛት። እሷንም ማስገባት።
እሷም እስከምትነቃ እዚሁ ትቆይ።
እስክትነቃ ሊነጋብን ይችላል። ስራችንን መጨረስ አለብን።
እየጠበቅናቸው ካልሆነ አደጋው ከፍ ያለ ነው የሚሆነው። ስለዚህ ተራ በተራ እንጠብቃቸው።
ጥሩ።
ምን አይነት ሰውነት ነው?
አንተ ግባ።
እየሰራ ነበር።
ምን እሰራለሁ? የምታየው ነው።
እንዲህ አይነት የተከሰከሰ ስራ እንዳሰራ አስጠንቅቄ አልነበር?
እና ምን ልቀጣኝ አሰብክ?
ተራ የማትረባ ነው። በል አሁን አስገባትና
ሽጉጥን አስቀምጥ አንተ የሌባ ልጅ።
ምን ልታደርግ ነው?
ልገል ነዋ። ሌባና አጭበርባሪ ሰው ነህ። መጀመሪያ ወረቀት ነው አልክ፣ ከዛ ደግሞ ወርቅ። ለዚህ ነበር ሽሩሩ ስትለኝ የነበረው።
ሽጉጡን አስቀምጥ።
እንዳትጠጋኝ፣ ያለበለዚያ እደፋሃለሁ።
አባትህም ልክ እንዳንተ ስግብግብ ነበር። ከስግብግብነቱ የተነሳ ከቤተ ክርስቲያን የዘረፈውን ቅርስ ቀብሮ በባዶ ሻንጣ ተራ ቅራቅንቦ ሞልቶ ለገዛ ጓደኛው ሊሸጥለት ነበር። እሱም ሳያንሰው በመርዝ ገሎ ቅርሱንም ገንዘቡንም ለመውሰድ አስቦ ነበር። ግን እድል ፊቷን አዞረችበትና ለሌላ ያሰበውን የሞት ጽዋ ራሱ ተጎነጨ። አንተም ልክ እንደ አባትህ ነህ። አንተ ማትረባ፣ እሷን ስለያዝካት አንተን ከመግደል ወደኋላ የሚል መስሎ ከሆነ ተሳስተሃል። ይህን ሽጉጥ የያዝኩት እንዳንተ አይነት በመንገድ ላይ የሚቆሙትን ላስወግድበት ነው።
እባክህ እባክህ፣ በማህፀኔ ልጅ ይዣለሁ።
ልቀቃት፣ እሷን ልቀቃት፣ አለበለዚያ አናትህን ነው በትንልህ።
አንተ የፈረንጅ አሽከር ትኩስ አልጫ ተኩስ ተኩሳ። የአባትንም የሚሳካው በልጅ ነው። እኔም አባቴ የጀመረውን ጨርሷል።
ማትረባ፣ እሱን አብረን የምናየው ይሆናል።
እባክህ እባክህ ፍጥር እንዳትተኩስ እባክህ።
ቅደም አንተ።
እባክህ እባክህ በፈጠረህ እሷን እንዳታደርጋት እባክህ እባክህ።
በሱ በር ትወጣና ቅድም ስቆፍርበት የነበረበት ቦታ ላይ ቆፍረህ ጋን ስታገኝ በአፋጣኝ ይዘና።
እሺ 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 እመጣለሁ።
ቶሎ በል።
ግን እባክህ እሷን እንዳታደርጋት።
ቶሎ በል አፍጥነው።
እሺ እሺ እሺ።
ይሄ ውሻ ልጅ አደገኛ ለመሆን አስቧል መሰለኝ።
ያገኘውን ነገር ወደዚህ ይዘህ ካልመጣ ሚስትህንም ልጅህንም ነው የምታጣው።
ይሻላል?
በፍጥነት ሄደሽ ሰው ጥሪ፣ አሊያም ለፖሊስ ሄደሽ አሳውቂ።
እሺ።
ብራቮ ብራቮ። አምጣው።
ሚስት ስንተኛ ወሯ ነው? ምስኪን ደግሞ እያማጠች ነው። ትሰማኛለህ? ያገኘውን ገጸ በረከት ወደዚህ ይዘህ ካልመጣ ሚስትህን ነው የምታጣው።
የኔ ፍቅር።
ቁም! ልተኩስ ነው። ቁም! ቁም! ልተኩስ ነው። ቁም!